አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
ስሜ ዘውድነሽ ደነቀ ይባላል። እኔ የምኖረው ኬንቴሪ፣ ከኬንቴሪ ደግሞ ወደ ዳለቲ የሚባል ቦታ ነው የምኖረው። እኔ የተወለድኩት ወሊሶ ኮኖ የሚባል ቦታ ነው የተወለድኩት። አዎ፣ ለቤተሰብ እኔ አራተኛ ልጅ ነኝ እኔ ለቤተሰብ ማለት ነው። ትዳር ሳልይዝ በፊት ሰው ቤት ሆኜ ነበረ ቤተሰቦቼን እማግዛቸው የነበረው። ሰው ቤት ስራ ገብቼ ተቀጥሬ ነበረ። ደካማ ናቸው ቤተሰቦቼ፣ ያው የገጠር ኑሮ ነው። ያው እኔ ደግሞ ወደዚህ ወደ አዲስ አበባ መጥቼ ሰው ቤት ኖሬ ነበረ ቤተሰቦቼን የማግዛቸው የነበረው። እናት አባቴ አንድ ላይ አልነበሩም ከመጀመሪያ ጀምሮ ማለት ነው። እኛ ከእናታችን ጋር ነበረ የምንኖረው። አሁንም አንድ ላይ አይደሉም እናት አባቴ። ያው ልጆቹ ተበታትነን እንዲሁ ሰው ቤት ሆነን ነበረ እናታችንንም አባታችንንም በተቻለን አቅም የምንደግፍ የነበረው ማለት ነው። እዚህ እኔ አዲስ አበባ ወደ 8 አካባቢ ከልጅነቴ ጀምሮ በቃ ሲጀመር ሰው ቤት ነው ስኖር የነበረው። ቤተሰቦቼን ደግፋቸው የነበረው። የአንድ ሀገር ልጅ ነን፣ ከእሱ ጋር የአንድ ሀገር ተወላጅ ነን። በአጋጣሚ እንደዚህ በጓደኛ ጓደኛ ተገናኘን። ተገናኝተን ያው በቤተሰብ በሽምግልና አልቆ ነው ያው እዚህ መተን አብረን መኖር ጀመርን። ያው ተከራይተን ነበረ የምንኖረው። ተከራይተን ነው መጀመሪያም ስንኖር የነበረው። እሱ ቀለበት ነው የሚሰራው፣ artificial ቀለበት ከሰዎች ጋር ነበረ የሚሰራው። እኔም ደግሞ ያገኘውኝ ነገር እንጀራ፣ የሰው ቤት እንጀራ፣ ልብስ እያጠብኩኝ ነበረ ስንኖር የነበረው። እግዚአብሔር ይመስገን የመጀመሪያ ልጄ መስከረም ይስፋ ትባላለች። የ20 ዓመት ልጅ ነች አሁን ማለት ነው። እዛ ያው አብረን እሷ ተወለደች። ያው ጥል አይጠፋም ከባለቤቴ ጋር ያው በድህነትም ዙሪያ በተለያየ ነገር ትንሽ ጊዜ ተለያይተን ነበረ። እኔም ወደ ቤተሰቡ ጋር ገብቼ ነበረ። ከዛ መስኪን ከተወለደች በኋላ ማለት ነው፣ የ2 ዓመት ልጅ እያለች ነው። ከዛ እኔም ወደ ቤተሰቡ ጋር መኖር ጀመርኩኝ። ያው የተዋለደ ሰው ደግሞ አይለያይም። ከ2 ዓመት በኋላ ዞረን ተገናኘን። ያው መልሼ መጣሁኝ። አብረን መኖር ጀመርን ማለት ነው። ሉካንዳ ነው የምንኖረው የነበረው። ወደዚህ ያው በችግርም ዙሪያ ነው ተመልሰን፣ የቤት ክራይ በጣም ተወዶ ነበረ። ከአቅማችን ከኑሯችንና ከእንትናችን አይገናኝም ነበር። ትንሽ ቀነስ የሚል ይቀንሳልና ነጻነትም አለውና ብለን ነው ወደዛ ወደ ዳለቲ የገባ ነው ማለት ነው።
ስሜ ይስፋልኝ ደጀኔ፣ ይስፋልኝ ደጀኔ እና ሰበታ ክልል ነው ያለነው። ያው ጥገኝነት ሰው ችግራችን አይቶ አስጠግቶ ነው እና እግሬን ሞተር ገጭቶ ሰባራ ነው እግሬ፣ አልንቀሳቀስም። ያው እሷ ትንሽ ጠላ ምናምን ጠምቃ ምናምን እንትን ብላ ነው በእሷ ነው የምስተዳደረው እና መሮጥም አልችልም። ሌላ አንዳንዴ እንትን ምስል ምናምን አዞር ነበረ፣ ምስሎች ምናምን እና በእግሬ ምክንያት ማዞሩን ተውኩኝ። በቃ ቤት ነው የምውለው። በቃ።
አሁን ያለንበት ነገር በጣም ችግር ነው። አላዛር ከመጀመሪያም ጀምሮ ታማሚ ነበር። ተወልዶ በ7 ቀን ነው ህመም የጀመረው። ያው ሁሌ መንከራተት ነው፣ ወደ በየሆስፒታሉ መሮጥ ነው። እግዚአብሔር ይመስገን። ከዛም በኋላ ደግሞ ከአላዛር በኋላ ደግሞ አንድ ልጅ ተወልዶ ነበረ። በአጋጣሚ ያው እግዚአብሔር ፈልጎት ልክ በ2 አመቱ ጠፋብኝ። ያው ባላዛርም ዙሪያ እኔ ብዙም ወደ ቤት እንትን አልልም፣ ወደ ሆስፒታል መሮጥ ነበረ። ከሱ ጋር ያለው ነገር በቃ ያው እንዲሁ ሰውም እየረዳኝ አጋጣሚውን ገብቼ በቃ 2 ወር ይተኛል፣ ወር ይተኛል፣ 15 ቀን ይተኛል። ምንም አንድ ቀን እረፍት ሳላገኝ ነው እግዚአብሔር ይመስገን እስካሁን ድረስ እንትን ያልኩት ማለት ነው ካላዛር።
ባለቤቴ ጎበዝ ነች፣ ትሰራለች። እንግዲህ ጥቅምን ባታገኝ ትሰራለች። እንግዲህ ያው እንደ ጊዜ አንፃር ማለት ነው። ያ በቃ ከእጅ ወደ አፍ እንደሆነ ማለት ነው። ሌላ ምንም የምታደርገውም ነገር የለም። ያው ልጆች እንዳይራቡ እኔም ቤት ስውል እንዳልራብ ማለት ነው። በቃ እሷ እንግዲህ ትሮጣለች፣ ምን እንትላለች በቃ።
ያው በሴት እጅ መኖር በጣም ይከብዳል። ወንድ ልጅ ቢችል ወጥቶ ቢገባ፣ እኔ አንዳንዴ እናደዳለሁ። እንደው እንደ ማንኛውም ሰው ሰርተ ግባ ውጣ ብዬ ማመናጭቀውም ቀን አለ ማለት ከማጣት አንፃር ከተለያየ ነገር። ግን እግዚአብሔር ይመስገን ከአንዱ በታች ከአንዱ በላይ እንኖራለን። በጣም ደግሞ ከኔ የባሰ ደግሞ አለ። አዎ ችግር ውስጥ ሆኖ የሚኖር አለ ከኛ የባሰ። እኔ የበላይን ሳይሆን የበታችን እያየሁኝ ነው የምኖረው። እሱም እንደማንኛው ጤነኛም አይደለም፣ እግሩ ያመዋል፣ ሞተር ሰብሮት ነው የዛሬ 3 አመት ይሆናል። ያው ይወጣል፣ አንዳንድ ቀን ምስል ይዞ ዳቦ ይዞ ይገባል። ደስ ይለኛል። ያው ተደጋግፈን ነው የምንኖረው በተቻለን አቅም። እሱ ኩባያም እያጠበ እኛ ጠላ ስንቀዳ ሳነኩር እያነኩረ በቃ ተደጋግፈን ነው የምንኖረው። እግዚአብሔር ይመስገን። አላዛር የታመመው መጀመሪያ ሳምባው ነው ከበፊትም ማለት ነው። ግን አሁን ደግሞ ያው በጣም ከባድ ደረጃ ላይ ነው ያለው። ሳምባው ተጎድቶ ነው ያለው ነው ሐኪሞቹ የሚሉ። አሁን ኦክሲጅኑ የዛሬ አመት ነው የጀመረው። ትክክለኛው ሆስፒታል የገባ ነው እኛ መስከረም ላይ ነው ሆስፒታል የገባ ነው፣ ጳውሎስ ሆስፒታል ማለት ነው። ያው ህመሙ እየከፋ ነው የመጣው እየጨመረ። ከዚህ በፊት እንኳን ታሞም ትንሽ ቆይተንም ወደ ቤትም እንገባ ነበረ። ኦክሲጅኑም እንደዚህ የከፋ አልነበረም። እዛው ይጠቀምና ከ15 ቀንም በኋላ በወርም ሆነ ወደ ቤታችን እንገባ ነበር። የአሁኑ ደግሞ ያው ግዴታ መጠቀም እንዳለበት 24 ሰዓት ነው የተነገረኝ ማለት ነው። ያፍነዋል። ትንሽ ቦታ መንቀሳቀስ አይችልም። እንደዚህ ተራምዶ እንደ ልጅ መጫወት አይችልም። እንደ ልጅ እንደዚህ እንደፈለገ መንቀሳቀስ አይችልም እና ይደክመዋል። ሳል አለ፣ ብቻ ራሱን የቻለ የውስጥ እንትን አለው። መፍትሄው ያው ኦክሲጅን እንዲጠቀም ነው ያሉት። 24 ሰዓት እንዲጠቀም ማለት ነው። ሌላ ችግር እንዳያመጣበት እሱ እንደ ሌላ ልጆች እንዲህ እንትንም ብሎ ስለማይችል አዎ ቤት ውስጥ በተቻለሽ አቅም እቤት ውስጥ ተንከባከቢው እና በቃ ያው በኦክሲጅን እንደሚኖር ነው የነገሩኝ። እስካሁን እንደነገርኩ ሀና ናት ያገዘችኝ ብዬ ካለው ማሽኑንም ገዝተናል። ቦታው ደግሞ በጣም አስቸጋሪ ቦታ ነው። ያው ገጠራማ ቦታ ነው። መብራት ችግር አለ። በመብራቱ ዙሪያ የተገዛውም 65,000 ብር የተገዛውም እንትን ያው ተቃጥሎ ነው ያለው። ከተማ ነበር። ልክ ከሆስፒታል እንደወጣሁኝ ኬንቴሪ ተከራይቼ ለ2 ወር ለሱም ብዬ ተከራይቼ ቁጭ ብዬ ነበረ። ያው ክራዩም ሳስበው በጣም ይከብዳል። እኔ የምሰራ ነገር ስላሌለ ግድ ምን ማድረግ አለብኝ፣ ወደዛው ይዤው መግባት አለብኝ ብዬ ወስኜ ያው የነበርኩበትን ቦታ ተመልሼ ይዤ ገባሁኝ። ይዤ ከገባሁም በኋላ ያው ማሽኑ ተቃጠለብኝ። አሁን ሲሊንደሩን እያስሞላሁኝ ነው። ሲሊንደሩ ማስሞላት በጣም ከባድ ነው። በ2 ቀን ነው የማስሞላው። እንደነገርኩክ ጠላ ሽጬ ነው። ያው እሱም ብዙም ይህን ያህልም ስራ የለውም። እንዲሁ ወጥቶ በሳምንት አንዴ ሁለቴ ነው ወደ አዲስ አበባ እንደዚህ መጥቶ የሚሄደው እና ብዙም ይሄን ያህል አጥጋቢም አይደለም። ኦክሲጅኑ ደግሞ በጣም ነው የከበደኝ። በየ2 ቀን ነው ማስሞላው። ያው ሌሊቱንም ቀንም እየተጠቀመ ነው ያለው። ያው ይሄ ነው ችግሬ ማለት ነው። ይሄ ዛሬ አሁን ዛሬ ጠዋት መተንበታል አይደለ? ቢያንስ እስከ ቤት እስከምንሄድ ሊያልቅ ይችላል። ያልቃል። ቀን ሙሉ አይውልም። ሶስቱን አንድ ላይ 700 ይሆናል ሳንቲም ነው የምናስሞላው። 750 ይሆናል ሳንቲም ነው የምናስሞላው። ያው በዚህ እየተጠቀመ ይመጣል። እሱም አንድ ላይ መተን አስሞልተን እየተጠቀመ ወደ ቤት ይሄዳል ማለት ነው። አስሞልተን 3 ሲሊንደር ነው ከዚህ ጋር ያለኝ። ሶስቱንም ያው ይሄ ሳያልቅ ያኛው ካለቀ በኋላ ይሄን እናደርግለታለን። ከዛ ሞልተው ይሰጡንና ያው እየተጠቀመ ወደ ቤት ይሄዳል። አዎ ሀና ሰው ነው ያገናኘኝ። ከወደቅኩበት ቦታ ነው ሀና ያነሳችኝ። ሆስፒታል ለ3 ወር ቆይቼ ጠያቂም አልነበረኝም። ከልጄ ጋር ከሱም ጋር እንትን እያልን እሷ ከመጣች በኋላ እግዚአብሔር ይመስገን ያው ለሰዎች እንትን ብላ ያው እንደነገርኩ ወደ 130,000 ብር ነው እንደዚህ ተሰብስቦልኝ ያው ግማሹን ያው ሌባ እንደነገርኩክ account በ account በልጄ እንትን ብሎ ከውጪ ነው የደወልኩልሽ እና ኦክሲጅን እችልሻለሁ፣ የተንቀሳቃሹን ኦክሲጅን እችልሻለሁ፣ ገዛላችኋለሁ ብሎ ያው እሷም አላወቀችም። በእሷ ስልክ ወደ እሱ ታስገባለች፣ በእኔ ስልክ እያናገረችው አጋጣሚ 45,000 ብር ነው የወሰደብኝ። በቀረው ደግሞ ያው ሲሊንደሩንም ይሄ ማሽኑንም ገዛዝተን ከሆስፒታል ልክ በአምስተኛ ወራችን እሷን ካገኘናት በኋላ እሷ መታ እሷ ነች እየደገፈችን አይዟችሁ እያለችን እንጂ ሲጀመርም እንዳቅማችን ያው ከዛ እስካሁንም አንወጣም ነበር። እግዚአብሔር ይመስገን ያው እግዚአብሔር ልኮልኝ በእሷ ዙሪያ ወደ ቤት ገብቻለሁ። እግዚአብሔር ይመስገን እኔ ጠላ ነው የምጠምቀው፣ ቤት ውስጥ ነው የምሸጠው። ኑሮውና የጠላው እንትን ምንም አይገናኝም። አራት ቤተሰብ እየመራሁኝ ነው የምኖረው። አሁን የኦክሲጅን መሙያው በጣም እየቸገረኝ በቃ ሲቸግረኝ ወደ እሷ ነው የምደውለው። በየ2 ቀን ነው ማስሞላው ኦክሲጅኑን ማለት ነው ሲሊንደሩን።
የወዛደር አለ፣ የመኪና አለ። ማስሞያው 700-700 ብር ነው። 700 ይሆናል ሳንቲም ነው የሚሞላው። ካለሁበት ቦታ ተነስቶ ሜክሲኮ ነው እያስሞላሁኝ ያለሁት እና ያው የከበደኝ እሱ ነው። ትምህርት ተምሯል የምልበት ጊዜ የለም። በዚህ በህመሙ ዙሪያ ወደ 5 ዓመት እያለ ገብቶ ነበረ። ያው አልቻለውም። ወደ 6 ወር አካባቢ ሲቀርም ሲሄድም ሲቀርም ሲመጣም 6 ወር አካባቢ ተምሮ ነበር እና ያው በአጋጣሚ ሆስፒታል ገብቶ አቋረጠ። ከዛም በኋላ ደግሞ 7 ዓመት ላይም እያለ እንዲሁ ገብቶ 2 ወር ነው ምናምን ነገር አልተማረም። ያው ተመልሶ ወጣ። የዛሬ ዓመትም ያው ይማርልኛል ብዬ ያው አስገብቼውም ነበረ። ሳምንት ነው መስከረም ላይ ገብቶ በቃ ያው መልሰን ወደ ሆስፒታል ገባን ማለት ነው። እግዚአብሔር ይመስገን፣ እግዚአብሔር ነው የሰጠኝ ይሄን። ያው ምንም ማድረግ አልችልም። ያው በተቻለኝ አቅሜ ተንከባክቤ ነው እንትን የምለው ማለት ነው እስካሁን ድረስ። ትምህርትን መግባት ይፈልጋል፣ ቤተ ክርስቲያን መሄድ ይፈልጋል፣ መቁረብ ይፈልጋል። ይሄን ተሸክሞ መሄድ ደግሞ በጣም ከባድ ነው፣ ይከብዳል እና ያዝናል። ያው ይሄን ያህል ዓመት ልጆቹ ተምረው ሲገቡ በጣም ነው የሚያዝነው። ከግቢ ውጪ ቁጭ ብሎ ነው ጠብቋቸው እና እኔስ መች ነው ትምህርቴን የምማረው? መች ነው ምንድን ነው ሐኪሙ ለምንድን ነው በስርዓቱ የማያክመኝ ይላል እና ያሳዝነኛል። እኔ ውጪም ሳየው እና ይዤው ነው የምቀመጠው። በተለይ አሁን ላይ ሐኪሞቹም ያው ከሰዎች እንዳይጨመር አይችለውም፣ ጉንፋንም የተለያየ ነገር ህመም እሱ እንደ ልጆች አይችልም። ስለዚህ በቻልሽው አቅም ይዘሽው በቃ እቤት ቀመጥ ነው ያሉኝ። እግዚአብሔር ይመስገን ብሎ ሁሉንም ነገር እሱ ያመጣውን መቀበል፣ ያው መታገስ፣ ነገ ሌላ ቀን ስለሆነ ያው ነገን ማየት ነው። ዛሬ ተናደን ምንም ብለን የሚመጣ ነገር የለም። እግዚአብሔር ያመጣውን ችሎ ታግሰን ያው ብናሳልፍ ያልፋል ብዬ በጣም ብዙ ጊዜ ተስፋዬን እቆርጣለሁ፣ ያስጠላኛል። በልጄም ህመም በራሴም ህመም ልጄንም በማጣት ብቻ ሰው ተስፋ ይቆርጣል። ግን ያው ዛሬውን ሳይሆን ነገውን አስታውሶ ካለፈ ያው ማለፍ እንደሚችል ነው የማስበው። አዎ አላዛር መጫወት ይፈልጋል፣ ቤተ ክርስቲያን መሄድ ይፈልጋል፣ መቁረብ ይፈልጋል። ይሄን ይዞ ደግሞ መዞር በጣም ይከብዳል። አይደለም ቤተ ክርስቲያን ይዞ መሄድ አይደለም ሌላ ሌላ ቦታ ከግቢ ውጪ ለማውጣት ይከብዳል። ግድ ሲሆን ነው ተሸክመን የምንወጣው ሆስፒታልም ስንሄድ እና ያው ቢችል ቢችል ሰው በተቻለው አቅም ተንቀሳቃሽ ኦክሲጅን ቢረዳኝ ተምሮ እንዲገባ። በጣም አላዛር ቢማር በጣም ጭንቅላቱ በጣም እንትን ልጅ ነው ማለት ተምሮ ነገን የሚያስብ ልጅ ነው። እኛ ስንከፋ ያለቅሳል። እኛ እንትን ስንል ለምንድን ነው በቃ የሆነ ኑሯችንን ስናማርር ይከፋዋል። እና ላላዛር ሰው እንደው ቢችል ይሄ ተንቀሳቃሹን ኦክሲጅን ተምሮ እንዲገባልኝ አዎ በሱ ቢደግፈኝ ደስ ይለኛል። እግዚአብሔር ይመስገን። ሰው የኢትዮጵያ ሕዝብ በጣም ጥሩ ነው። እኔ አሁን በየመንገዱ እንደዚህ ሲያዩኝ የታክሲሽ እያሉ ብዙ ሰው እግዚአብሔር ይስጠው። በአጋጣሚ ደግሞ ሀናን በጣም ነው የማመሰግናት። ከወደቅኩበት ቦታ ያነሳችኝ፣ ሳለቅስ እንባዬን ያበሰችኝ እና አበባንም እንደዚሁ በአበባ በኩል ነው የመጣችው። በጣም ነው የማመሰግናቸው። በጣም ረዥም እድሜ ይስጥልኝ፣ እግዚአብሔር ያክብራቸው እላለሁ።
አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።